ማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. ተከበራችሁ ወንድሞች እህቶች፣ ኢንሻአላሁ ተዓላ القول الجلي في حل ألفاظ مختصر عبد الله الحرري ቀጣዩን ክፍል እንመለከታለን። لله تعالى. قال المؤلف رحمه الله: فصل في بيان شروط أخرى من شروط الصلاة. فصل ክፍል في بيان شروط أخرى ሌሎች መስፈርቶችን ገለጻ የሚደረግበት ነው። من شروط الصلاة ከሶላት መስፈርቶች ማለት ነው። ከሶላት መስፈርቶች ከኋላ ላይ ከተነጋገርንባቸው ሌሎች መስፈርቶችን ገለጻ የምናደርግበት ነው ማለት ነው። ومن شروط صحة الصلاة ሶላት ትክክል ለመሆን ከመስፈርቶቹ ጭምር ነው። استقبال جرم القبلة የቂብላውን አካል መቅጣጨት፣ وهي الكعبة እሷም ካዕባ ነች ማለት ነው። استقبال جرم القبلة የቂብላውን አካል መቅጣጨት፣ وهي الكعبة እሷም ማነች? ካዕባ ነች። ወይም ደግሞ أو ما يحاذي የሚቅጣጨውን جرمها የእሷ ሰውነት የካዕባ ሰውነት የሚቅጣጨውን አካል إلى السماء السابعة እስከ ሰባተኛው ሰማይ أو إلى الأرض السابعة ወይም ደግሞ እስከ ሰባተኛው መሬት ባለው ማለት ነው። وذلك ይሄ መቅጣጨት استقبال የሚሆነው እንዴት ነው ቢባል بأن يستقبلها በመቅጣጨት ይሆናል። بالصدر በደረቱ በመቅጣጨት ይሆናል። في القيام والقعود ቆሞና ተቀምጦ ባለበት ሁኔታ እየሰገደ ሳለ ቆሞ ወይም ተቀምጦ ባለበት ሁኔታ ላይ ሊቅጣጭ የሚገባ ተቀላይ በደረቱ ነው ማለት ነው። وبمعظم البدن ከሰውነቱ በአብዛኛው ክፍል በመቅጣጨት ይሆናል። ከሰውነቱ በአብዛኛው ክፍል በመቅጣጨት ይሆናል። في الركوع والسجود በሩኩዕና በስጁድ ማለት ነው። وتشترط አሁን መስፈርት ነው معرفة دخول وقت الصلاة የሶላት ጊዜ መግባቱን ማወቅ። إما يقينا በየቂን ሊሆን ይችላል በእርግጠኝነት፣ بالمراقبة ያም በክትትል ማለት ነው። በክትትል ሲባል ፀሐይ መግባትን መውጣትንና ጠለሱን ከኋላ ላይ በተነጋገርንበት ልክ ሶላት የራሱ ምልክት አለው። ከሰዓት ውጭ ባለ በተፈጥሮ ብቻ ገባ ወጣ የሚለውን የቂን የምንሆንባቸው ማስረጃዎችን ወይ ደግሞ ምልክቶችን ከኋላ ላይ አይተናቸዋል። በእነሱ ምልክቶች ማለት ነው። ወይም ظና ወይም በግምት كالمتخذ وردا ይኸውን ያስለመደውን ይይዝን ይመስል يعلم ያም ደግሞ የሚያውቅ የሆነ أنه لا ينتهي ያ ነገር እንደማያልቅ إلا بعد دخول الوقت ጊዜው ከገባ በኋላ ቢሆን እንጂ ማለት ነው። ጊዜው ከገባ በኋላ ቢሆን እንጂ ይሄ የያዝኩት ዊርድ አያልቅም አለ። እየቀራ ነበረ ጨረሰ። ስለዚህ ሌላ ምልክት ሌላ የሚያረጋግጥበት ጉዳይ እንኳን ባይኖረውም ግን በዚሁ በዊርዱ ብቻ ባስለመደው ዚክርም ይሁን ቁርአንም ሆነ ምንም በዛ ይውሰድ ነው። ويشترط الإسلام ሙስሊም መሆን መስፈርት ነው። فلا تصح الصلاة من كافر ከሃዲ የሆነ አካል ቢሰግድ ትክክል አይሆንም። ويشترط التمييز የለየ ሊሆን ይገባል። فلا تصح الصلاة ሶላት ትክክል አትሆንም من غير المميز ካለየ ህፃን። والتمييز የለየ የምንለው هو እሱም أن يكون الولد ልጁ ሊሆን ነው። بلغ የደረሰ من السن ከዕድሜ إلى حيث يفهم الخطاب ንግግርን የሚረዳበት ويرد الجواب መልስን የሚመልስበትን የዕድሜ ክልል እስከ 7 ዓመት ሊሆን ነው ይድረስ እንጂ ገና ህፃን ልጅ ገና ያለየ ግራ ቀኙን ያለየ ሽንት ወጥቶ በራሱ ማይጸዳዳ ምናምን ከሆነ እሱ አይቻልም። ويشترط أيضا አሁን መስፈርት ነው العلم ማወቁ بفرضيتها ግዴታ እንደሆነች في الصلاة المفروضة ዋጅብ ከሆነ ሶላት ላይ ዋጅብ እንደሆነ ይወቅ። أي علم المصلي ሰጋጁ ይወቅ بكون الصلاة فرضا ሶላቱ ግዴታ እንደሆነ ይወቅ። فإن كان ከሆነ يعتقد أنها نفل እሷ ሱና እንደሆነች ዋጅብ የሆነውን ሱና እንደሆነች የሚያምን ከሆነ لم تصح صلاته ስግደቱ ትክክል አይሆንም። لم تصح صلاته ሶላቱ ትክክል አይሆንም። ويشترط አሁን መስፈርት ነው ألا يعتقد المصلي ሰጋጁ ላያምን فرضا ዋጅብን بعينه ለይቶ ማለት ነው። ለይቶ ዋጅብ የሆነን ነገር من فروضها ከዋጅቦቿ መካከል اتفق الشافعية ሻፊዕያዎች የገጠሙበት በሆነ ጉዳይ ላይ على أنها فرض ግዴታ በመሆኑ ላይ من فروض الصلاة ከሶላት ዋጅብ መካከል አንዱ ዋጅብ እንደሆነ ከሶላት ዋጅቦች መካከል አንዱ ዋጅብ እንደሆነ ሻፊዕያዎች ኢትፋቅ ያደረጉበት የሆነ ዋጅብ እንዳያምን كقراءة الفاتحة ፋቲሃን ለመቅራት ያለውን أو الركوع ወይም እንደ ሩኩዕ ያለውን أنه سنة ሱና ብሎ እንዳያምን። ባጭሩ ሻፊዕያዎች ኢትፋቅ ያደረጉበት የሆነን የሶላት ግዴታና ፈርድ ነው ወይም አርካን ነው ያሉትን ማዕዘን ወይም ግዴታ እሱ ደግሞ ለይቶ እሱን ሱና ነው ብሎ እንዳያምን የገባን ነው። አንደኛው ሶላትን ኩልየተን ከኢሕራም እስከ ሰላምታ ያለውን ዋጅብ የሆነውን ሱና ብሎ እንዳያምን፣ ይሄን ከሆነ አይቻልም። አንድ ሁለተኛ የአይን ይሄ ደግሞ ለይቶ ለምሳሌ ፋቲሃ መቅራት ወይም ሰላምታ ወይም ሩኩ ማድረግ እንደዚህ ያለውን ለይቶ ይሄ ሱና ነው ብሎ ካመነም አይቻልም። እና من فروض الصلاة በመሆኑ ሻፊዕያዎች ኢትፋቅ ያደረጉበት መስአላ እሱ ደግሞ ሱና እንዳይለው ማለት ነው። ويشترط أيضا አሁንም መስፈርት ነው الستر للعورة አፍረተ ገላ መሸፈን ولو خاليا ገለልተኛ ቦታ እንኳን ቢሆን ማንም ሰው በሌለበት ቦታ እንኳን ቢሆን ማለት ነው። أو في ظلمة ወይም በጨለማም እንኳን ቢሆን ويكون الستر ያ መሸፈኑ ይሆናል بما أي بشيء በአንዳች ነገር ይሆናል يستر የሚሸፍን የሆነ لون البشرة የሰውነትን ቀለም ወይም መልኩን بحيث لا يميز በማይለይበት ልክ لونها መልኳ في مجلس التخاطب እንዲህ ተቀምጠን በምናወራበት ጊዜ ማለት ነው። ተቀራርበን ተቀምጠን በምናወራበት ጊዜ በልብሱ ላይ ከለሩን ወይም የሰውየውን ቀለምና መልኩን የማያሳይ ልብስ ሊለብስ ይገባል ማለት ነው። فما تميز የምትለይ የሆነችዋ من خلاله ከዛ በልብሱ ውስጥ ወይም በልብሱ ላይ البشرة السمراء ጸይም የሆነ ሰውነቱ من البيضاء ከነጩ ማለት ነው። غير كاف እሱ በቂ አይደለም። የሚሸፍነው ከየት እስከ የት ነው የሚለውን በተመለከተ ምን አሉ? لجميع بدن المرأة የሴትየዋ ገላ በሙሉ ይሆናል። لجميع بدن المرأة የሴትየዋ ገላ ሰውነቷ በሙሉ መሸፈን አለበት። الحرة ጨዋ የሆነችዋ إلا الوجه والكفين ፊትና መዳፍት ሲቀር لأنهما ምክንያቱም እነሱ ليسا بعورة ዐውራ አፍረተ ገላ አይደሉም። እነሱን ፊትና መዳፍ እጅን በሶላት ውስጥም ሆነ ከሶላት ውጭ ባለ ቦታ ላይ መሸፈን ግዴታ አይደለምና ያም ويكون الستر መሸፈኑ ይሆናል بما يستر በሚሸፍን ما بين السرة والركبة ከጉልበት እስከ እምብርት ባለ መሀለኛ ሰውነት፣ ከጉልበት እስከ እምብርት ባለ መሀለኛ ሰውነት بالنسبة للذكر ለወንድ በስተኩል والأمة ለሴት ባሪያም በስተኩል፣ ለወንድና ለሴት ባሪያ በስተኩል። ለወንዱ ያው ከሶላት ውጭ ባለም ቢሆን የሆነው የሚሸፍነው አይደለ? እየሰገደም ሆነ ውጭም ባለ ቦታ ላይ የሚሸፍነው ከጉልበት እስከ እምብርት ያለው መሀለኛ ሰውነት ነው። ግን ሴት ባሪያን በተመለከተ ከሆነ ይሄ በሶላት ውስጥ ያለ ህግ ሲሆን ከአጅነቢይ ዘንድ ከሆነ ከጨዋ ሴት የተለየ ህግ የላትም ማለት ነው። لأن عورتهما ምክንያቱም የነሱ ሀፍረተ ገላቸው ما بين السرة والركبة ከጉልበት እስከ እምብርት ባለው መሀለኛ ሰውነት ስለሆነ ويكون ይሆናል ستر ذلك ያን ነገር መሸፈኑ ይሆናል من كل الجوانب ከእያንዳንዱ ዙሪያ ማለት ነው። ከጉልበቱ ያለውን ዙሪያ ከእምብርቱም ያለውን ዙሪያ ያለውን በአንድ በኩል ከፍ አድርጎ በአንድ በኩል ዘቅ እንዳያደርገው። አንዳንድ ወጣቶች ካያችሁ መስጂድ ላይ እንዲህ እየሰገዱ ሳለ ሩኩዕ ሲያደርጉ ልብሳቸው ወደ ላይ ከፍ ይላል። ከእምብርታቸው በኩል ያለው ይሸፈንና ከኋላቸው ያለው ግን ዘቅ ይላል። ይሄ አይቻልም። ስለዚህ من كل الجوانب ነው፣ ዙሪያውን ያለው አካል በሙሉ ሊሸፈን ይገባል ነው። لا الأسفل ታቹን ያለው ሲቀርም أي لا مما هو أسفل من العورة ከአፍረተ ገላው ውጭ ያለው አካል ሲቀር ያሳ ከሆነ መሸፈን ግዴታ ወይም እንደ ፈርድ አለ። ተጠቃሚዎች አላህ ያደርገን። هذا والله أعلم وأحكم።
ኢልሙዲን ኢስላማዊ ስቱዲዮ